ገና አታድርጊኝ ከሲኦል ከተማ መድረሻ ያሳጣኝ የእሳቱ ጨለማ። አወድስሻለሁ በኤፍሬም ውዳሴ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ አምላክ ስምህ ይባረክ ይመስገን። ቸሩ መድኃኔ ዓለም አባታችን ስምህ የተመሰገነ ይሁን። እናታችን ቅድስተ ቅዱሳን ድንግል በሰማይም ንግሥት በምድርም ንግሥት ስምሽ ይባረክ ይመስገን። ቅዱሳን ሊቃነ መላእክት ስማችሁ ይባረክ ይመስገን። ሰማዕታት ቅዱሳን አባቶቻችን እናቶቻችን ስማችሁ የተመሰገነ ይሁን አሜን። እንደምን ሰነበታችሁ? የእግዚአብሔርም የድንግልም ቤተሰቦች፣ የእግዚአብሔርም የድንግልም ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች በእግዚአብሔር ቸርነት በራሱ ምርጫ በራሱ ፈቃድ በራሱ ውሳኔ የተወደዳችሁና የተመረጣችሁ እግዚአብሔር አስቀድሞ ሳትሰሩ ሳትጸነሱ በፊት ለበጎው ዘመን ለበጎው ጊዜ ለራሱ ለክብሩ የመረጣችሁ ለከበረ ሰዓትና ጊዜ ዘመን ክብሩን እንድታወድሱ ወገኑ እንድትሆኑ እንድትቀድሱት የበጎ ዘመን የእረፍት ዘመን አገልጋዮች እንድትሆኑ በፍቅር እሱም በመውደድ ጸንታችሁ የተመረጣችሁ ወገኖቼ በኢትዮጵያ የዓለም ብርሃን መርከብ በእምነት እንደኖህ ጥቂት ቤተሰቦች ሆናችሁ ከዚህ ሁሉ ዓለምን ሞልቶ ከሚፈሰው ሕዝብ ውስጥ ምድርን ከከደነው ሕዝብ ውስጥ ጥቂት ሆናችሁ በእግዚአብሔር ፊት የተጠራችሁ የተወደዳችሁ ወገኖች እንደምን ሰነበታችሁ? አዎን፣ በንስሐ ራሳችሁን እያነጻችሁ በፊቱ በቅድስና በመልካምነት በእምነት በመንፈስ ለምትመላለሱ ቅን፣ የዋህ፣ ትሑታን ለሆናችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነተኛ ልጆች እንደምን ሰነበታችሁ? የወደደን በውድ ዋጋ የገዛን በፍቅሩ ወደ እቅፉ ያፈለሰን በዚህ ክፉ ዘመን የበግ ለምድ የለበሱ ተኩላዎች ብዙዎችን ክርስቲያኖችን እያጠፉ ባሉበት ዘመን እኛን እውቀት ሳይኖረን ጥበብ ሳይኖረን ሀብት ብልጽግና ሳይኖረን በፊቱ የምናቀርበው በእውቀት የተሞላ ከንቱ ውዳሴን ሳይኖረን እንዲሁ ባለችን ቅን ልቡና በፊቱ ቀርበን ምሕረቱን ስለጠየቅን ወደ ፍቅሩ ስላዘነበልን ስለፈለግነው በተሰበረ ልብ በእንባ ተጸጽተን አባታችን ማረን፣ እናታችን ማሪን፣ ይቅር በይን፣ በዚህ ዓለም ስንመላለስ በድለናል፣ አጥፍተናል፣ አሳዝነናችኋል። ከእግዚአብሔር ሕግና ፈቃድ ወጥተናል። እግዚአብሔርን የሚያሳዝኑ እጅግ ብዙዎች ባሉበት ውስጥ እኛም የዛ ተሳታፊ ሆነን እግዚአብሔርን አሳዝነናልና ጠላት ከቦናል፣ ሊያጠፋን ጠዋት ማታ ዙሪያችንን ያስጨንቀናልና በምሕረት ተመልከተን ብለን ወደ ፍቅሩ የፈለስን ወገኖች፣ ለዚያም እግዚአብሔር በጎ መልስ የሰጠን በፍቅሩም የሰበሰበን የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ አሁንም ደግሜ ለሶስተኛ ጊዜ እንደምንሰነበታችሁ ልበላችሁ። ትምህርታችንን እየተማርን የማቴዎስ ወንጌልን ጀምረነው ዛሬ ሰባተኛውን ክፍል ደግሞ ለመማር እነሆ ቀርበናል። እግዚአብሔር በአንደበታችን ላይ ሆኖ መልካሙን ሁሉ በልባችን እንዲያሰርጽልን ፈቃዱ ይሁን፣ አሜን። ቀድመን ግን ይህን ዘመን ይህን ክፉ ዘመን ውስጥ ነውና ያለነው፣ በፍርድ ሰዓት ነውና ያለነው፣ እኛን የሚያበረታንን የሚያጠነክረንን የእግዚአብሔር ኃይለ ቃል ለመግቢያ ያህል ተምረነው ወደ ወንጌሉ ትምህርት እናልፋለን። የእግዚአብሔር ኃይለ ቃል እንዲህ ይለናል። መጽሐፈ ሳሙኤል ካልዕ ምዕራፍ 22ን ዳዊት እግዚአብሔር ከሳኦል እጅና ከጠላቶቹ እጅ ሁሉ ባዳነው ቀን የዚህን ቅኔ ቃል ለእግዚአብሔር ተናገረ፣ እንዲህም አለ። እግዚአብሔር አለቴ፣ አምባዬ፣ መድኃኒቴ ነው። እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ። ጋሻና የረድኤቴ ቀንድ መጠጊያዬና መሸሸጊያዬ፣ መድኃኒቴ ሆይ ከግፍ ሥራ ታድነኛለህ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። አዎ ወገኖቼ፣ ከጠላቶቻችሁ ሁሉ የሚታደጋችሁ የሚያድናችሁ፣ ወደ ሕይወት ጎዳና ሁሉ የሚያወስዳችሁ ኃያሉ እግዚአብሔር ቸሩ መድኃኔ ዓለም ነው። የሞት ጣር ያዘኝ፣ የዓመፅ ፈሳሽም አስፈራኝ፣ የሲኦል ጣር ከበበኝ፣ የሞት ወጥመድ ደረሰብኝ። በጨነቀ ጊዜ እግዚአብሔርን ጠራሁት። አዎ ወገኖቼ፣ የእኛ መሳሪያ በክፉ ጊዜ፣ በተጨነቅን ጊዜ፣ ባዘንን ጊዜ፣ በማንኛውም አእምሯችን በሚታወክ ጊዜ እግዚአብሔርን መጥራት ነው። በጸሎት መጥራት ነው። በፊቱ መውደቅ ነው። መልስ ይመጣል። ታዳጊያችን እግዚአብሔር ወዲያው ውክታውን ያስወግደዋል። ይላል ዳዊት፣ ወደ አምላኬም ጮኽሁ፣ ከመቅደሱም ቃሌን ሰማኝ፣ ጩኸቴም በፊቱ ወደ ጆሮው ገባ። ምድርም ተንቀጠቀጠች ተናወጠችም፣ የሰማዮቹም መሠረቶች ተነቃነቁ። እግዚአብሔርም ተቆጥቷልና ተንቀጠቀጡ። አዎ ወገኖቼ፣ እግዚአብሔር ሲቆጣ ማናቸውም ጸንተው ቆመዋል ብለን የምንመካባቸው ሁሉ ይታወካሉ፣ መድረሻቸውንም ያጣሉ። ከቁጣው ጢስ ወጣ፣ ከአፉም የሚባላ እሳት ነደደ፣ ፍምም ከእርሱ በራ። ሰማዮቹን ዝቅ ዝቅ አደረገ ወረደም፣ ጨለማም ከእግሩ በታች ነበረ። በኪሩብም ላይ ተቀምጦ በረረ፣ በነፋስም ክንፍ ሆኖ ታየ።
መሰወሪያውን ጨለማ በዙሪያም የነበረውን ድንኳን በደመና ውስጥ የነበረ የጨለማ ውሃ አደረገ። በፊቱም ካለው ብርሃን የተነሣ ፍም ተቃጠለ። እግዚአብሔር ከሰማያት አንጐደጐደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ፣ በተናቸውም። መብረቆችን ላከ፣ አወካቸው። ከእግዚአብሔር ዘለፋ ከመዓቱም መንፈስ እስትንፋስ የተነሣ የባሕር ፈሳሾች ታዩ፣ የዓለም መሠረቶችም ተገለጡ። ከላይ ሰደደ ወሰደኝም፣ ከብዙ ውኆችም አወጣኝ። ከብርቱዎች ጠላቶቼ ከሚጠሉኝ አዳነኝ፣ በርትተውብኝ ነበርና። አዎ እግዚአብሔር ሲቆጣ እንደዚህ ነው የሚሆነው። ልጆቹን ወገኖቹን በውድ ዋጋ የገዛቸውን ክፉ ጠላቶች ሲከቡ፣ ሲያውኩ፣ ሲያስጨንቁ ዛሬ እንደምናየው በእኛ ላይ የማይዘመትበት መንገድ የለምና ይህ ሁሉ ሲሆን እግዚአብሔር ዝም ብሎ አያይም፣ ይመጣል። በፍርድ በምላት ነው የሚመጣው። በመከራዬ ቀን ደረሱብኝ ይላል። ይሄ ዘመን የመከራ ቀን አይደለም ወገኖች? በየቤታችንስ መከራ አለ አይደለም? በውጭም መከራ፣ በቤት ውስጥም መከራ፣ በብዙ መንገድ የምንታወክበት፣ የምንጨነቅበት፣ የምንጠበብበት ዲያብሎስ ያነደደው ብዙ አይነት መከራ አለ። እግዚአብሔር ግን ደጋፊ ነው። እግዚአብሔር ግን ደገፋዬ ሆነ ይላል። ወደ ሰፊ ስፍራም አወጣኝ፣ ወዶኛልና አዳነኝ። አዎ እግዚአብሔር ልጄ ወድጄሃለሁ ብሎ እጁን የሚዘረጋልን እንድንሆን ይገባል። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽሕና ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና። አዎ ይሄ ነው ወገኖቼ ዋናው። እንደ ጽድቄ ይከፍለኛል፣ እንደ በጎ ሥራችን፣ እንደ እጄ ንጽሕና ይመልስልኛል። አዎ ከክፉ ርቀን በንስሐ ተመላልሰን ፈቃዱን ፈጽመን በጊዜውም አለጊዜውም በእምነት ጸንተን ቆመን የዋህ ቅን ትሑት ሆነን ስንመላለስ አዎ እግዚአብሔር ይከፍላል። የእግዚአብሔርን መንገድ ጠብቄአለሁና ይላል። ጠብቄአለሁ ብለን የምንመካ በእግዚአብሔር የምንታመን እንድንሆን እግዚአብሔር ሊረዳን ይገባልና አሜን። ይርዳን። በአምላኬም አላመጽሁምና፣ አያችሁ፣ በአምላኬም አላመጽሁምና ፍርዱ ሁሉ በፊቴ ነበርና ከሥርዓቱም አልራቅሁምና በእርሱ ዘንድ ቅን ነበርሁ፣ ከኃጢአቴም ተጠበቅሁ። እግዚአብሔርም እንደ ጽድቄ እንደ እጄም ንጽሕና በዓይኖቼ ፊት መለሰልኝ። ይሄ ነው ወገኖች። ከቸር ሰው ጋር ቸር ሆነህ ትገኛለህ። ከቅን ሰው ጋር ቅን ሆነህ ትገኛለህ። ከንጹሕ ጋር ንጹሕ ሆነህ ትገኛለህ። ከጠማማም ጋር ጠማማ ሆነህ ትገኛለህ። አዎ እግዚአብሔር ይጠብቀን። መልካም ከሆኑ ሰዎች በቅንነት እግዚአብሔርን ወደው ከሚመላለሱ ጋር ነው መዋልም የሚገባን። ቅን፣ ቸር፣ ደግ ከሆኑ ጋር፣ ትሑት ከሆኑ ጋር፣ ራሳቸውን በንጽሕና ከሚጠብቁ ጋር ነው መዋል የሚገባን፣ ማደርም መሰማራትም የሚገባን። ከጠማማ ጋር ግን ከሆንን አዎ እንደነሱ ጠማማ ሆነን ነው የምንገኘው። ከዚህ ወገኖቼ ልንጠበቅ እንደሚገባን ዳዊት ይነግረናል። አንተ የተጠቃውን ሕዝብ ታድናለህና የትዕቢተኞችን ዓይን ግን ታዋርዳለህ። አዎ ይሄ አይቀርም ወገኖች፣ ማዋረዱ አይቀርም፣ መጣሉ አይቀርም፣ ማድቀቁና ማጥፋቱ አይቀርም። አቤቱ አንተ መብራቴ ነህና እግዚአብሔርንም ጨለማዬን ያበራል። አዎ ይሄ ትልቁ ነገር ነው። በአንተ ኃይል በጭፍራ ላይ እሮጣለሁና ይላል። ጨለማዬን ያበራል ማለት አሁን እንግዲህ ይሄ ነው ትልቁ ነጥብ ወገኖች። በቤታችሁ፣ በስራችሁ፣ በምልልሳችሁ ሁሉ ብዙ ፈተና የገጠማችሁ ወገኖች አላችሁ። ትዳራችሁ የጨለመ፣ ወይ ባል ወይ ሚስት ያመፀች ቤቱን በእምነታችሁ ምክንያት ያወኩባችሁ፣ የተጨነቃችሁ፣ የተጠበባችሁ ትኖራላችሁ። ወደ እግዚአብሔር አቤት በሉ። እግዚአብሔርን ተስፋ አድርጉ። ጨለማውን ይገፈዋል እግዚአብሔር። ባስፈሯችሁ በሚያስፈራሯችሁ ላይ ሁሉ በኃይል ትሮጡባችኋላችሁ። እግዚአብሔር ይህንን ያደርጋል። ብቻ በቅንነት በተሰበረ ልብ በፊቱ እንውደቅ። በአምላኬም ቅጥሩን እዘላለሁ። አዎ ዲያብሎስ በፊታችን ያስቀመጠውን ቅጥር መሰናክል በእግዚአብሔር ኃይል እንዘለዋለን። የአምላክ መንገድ ፍጹም ነው። የእግዚአብሔር ቃል የነጠረ ነው። ይኸው እንደምትሰሙት ነው። በእርሱ ለሚታመኑት ሁሉ ጋሻ ነው። አዎ መመከቻችን ነው። ከእግዚአብሔር በቀር አምላክ ማን ነው? ማን ነው? በቅንነት በመልካምነት በትክክል ፍርድን የሚያመጣ ማን ነው? ከአምላካችንስ በቀር አምባ ማን ነው? መጠጊያ የሚሆን ማን ነው? ኃይልን የሚያስታጥቀኝ መንገዴንም የሚያቀና እግሮቼን እንደ በሆር እግሮች የሚያረታ በኮረብቶችም የሚያቆመኝ እግዚአብሔር ነው። እጆቼን ሰልፍ ያስተምራል፣ በክንዴም የናስ ቀስት እገትራለሁ። የማዳንህም ጋሻ ሰጠኸኝ፣ ተግሣጽህም አሳደገኝ። አዎ እግዚአብሔር አምላካችን ኃይልን እያለበሰን ነው የሚመጣው። ወደፊት ታዩታላችሁ። ተግሳጹ ደግሞ ምክሩ ደግሞ ያሳድገናል። አረማመዴም በበታቼ አሰፋህ። አዎ ዛሬ ጠቦብናል። ዛሬ በጠላቶቻችን ተከበናል። ዛሬ ይስቁብናል፣ ያላግጡብናል። ነገር ግን ነገ ይጠረጋሉ፣ ይመታሉ፣ ትቢያ ይሆናሉ። የእኛም እግር የሚረግጠው ያጣው ነገ እንደ ልቡ በሰፊው ይመላለሳል። በበታቼ አሰፋህ። ምንረግጠው አናጣ፣ እንደ ልባችን እንመላለሳለን። የዛሬዎቹ በሙሉ አይኖሩምና እግሮቼም አልተንሸራተቱም ነው ያለው። በቃ ጠላቶቼን አሳደዳቸዋለሁ፣ አጠፋቸዋለሁ፣ እስካጠፋቸውም ድረስ አልመለስም፣ አስጨንቃቸዋለሁ፣ መቆምም አይችሉም። ይህ እንግዲህ ወገኖቼ ዳዊት እግዚአብሔር ገና ሲያድነው እኮ ነው ይህን ሁሉ የሚናገረው። ነገ ኃይልን ለብሶ ጠላቶቹ እንደሚያጠፋ ነበር ዳዊት የሚናገረው። ታዲያ ይህ አልሆነም? ሆኗል ወገኖቼ። ገና ንጉሥ ሳይሆን ገና ሲሳደድ ሲንከራተት ነው ይህንን ቃል እየተናገረ ያለው። ሳኦል ሰራዊቱን አዝምቶ ሲያሳድደው ይህን ቃል የተናገረው። ሳኦል አልጠፋም። ዳዊት በሳኦል ቦታ አልነገሰም። ሰራዊትን አልመራም። በክብር ከፍ ከፍ አላለም። ሆነ። ይሄ ነው። ግን መከራ ውስጥ ስንሆን፣ ችግር ውስጥ ስንሆን እማንደርስ ይመስለናል። በዛው ምንጠፋ ነው የሚመስለን። ከመከራው ክብደት የተነሳ ተስፋ እንቆርጣለን፣ እናዝናለን፣ ተክዛለን። ግን እግዚአብሔር ይታደገናል፣ ኃይልን ያስታጥቃል፣ ወዳሰበውም ወደ ተናገረውም ጋር ያደርሰናል። ከእግሬ በታች ይወድቃሉ ነው ያለው ዳዊት። አዎ ገና ሳይሆን በፊት ነው ይህን የተናገረው። ለሰልፍም ኃይልን ታስታጥቀኛለህ ነው ያለው። በላዬ የቆሙትን በበታቼ ታስገዛቸዋለህ። ይሄ ነው እንግዲህ ወገኖቼ ዛሬ በአናታችሁ ላይ የቆሙት ሁሉ፣ ዛሬ የሚሰድቧችሁ፣ የሚነቅፏችሁ፣ የሚያሳድዷችሁ ሁሉ የኢትዮጵያ ዓለም ብርሃን ቤተሰብ ነን ይላሉ። እነዚህ የጠፉ ከሃዲዎች ምን ብዙ ትባላላችሁ። አልፎ ተርፎም ቤታችሁን ያምሷሉ፣ ስራችሁን ያውካሉ። በሄዳችሁበት፣ በወጣችሁበት፣ በገባችሁበት ይተቿችኋል፣ ያሟችኋል፣ ይነቅፏችኋል። በስራችሁ እንዳትበረቱ ስራችሁን ያውካሉ። ምን የማያረጉን ነገር አለ ወገኖቼ? ጊዜው የእነሱ ዘመን ስለሆነ፣ ግን ነገ ይህ ሁሉ ይጠፋል። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋሃቸው ነው የሚለው። ይውላችሁ ጮሁ ያኔ ሲያዙ ወገኖቼ ይሄን ልብ ብላችሁ አስታውሱ። እግዚአብሔር ፍርዱ ሲመጣ ታዩታላችሁ። ይጮኻሉ፣ የሚረዳቸውም አልነበረም ነው የሚለው ቃሉ። ወደ እግዚአብሔር ጮኹ አልሰማቸውምም። ግፈኞች ናቸው፣ ባለጌዎች ናቸው፣ ነውረኞች ናቸው፣ እግዚአብሔርን የካዱ ናቸው። በእውቀታቸው በጥበባቸው የሚመኩ በሀብታቸው የሚመኩ ናቸው። እውቀት ጥበብ ያድነናል የሚሉ ናቸው። እርኩሶች፣ ክፉዎች፣ ጨካኞች ናቸው። ስለዚህ እግዚአብሔር አይሰማቸው። እንደ ምድር ትቢያ ፈጨኋቸው፣ እንደ አደባባይም ጭቃ ረገጥኋቸው፣ አደቀቅኋቸውም ይላል። አዎ የእግዚአብሔር ሕዝብ ሰዓቱ ሲሞላ ይበቀላል ጠላቶቹ። ሰውን ለማጥፋት አይደለም የሚዘምተው፣ ነገር ግን የእግዚአብሔርን ሕዝብ አጥፍተዋልና በድለዋልና በቀሉ ደግሞ ግድ ይሆናል። ከሕዝብ ክርክር ታድነኛለህ ይላል። የሕዝብም ራስ አድርገህ ትሾመኛለህ። አያችሁ፣ ይሄ ነው ዋናው። የማላውቀው ሕዝብም ይገዛልኛል። የባዕድ ልጆች ደለሉኝ፣ በጆሮም ሰምተው ተገዙልኝ። አያችሁ፣ የማላውቀው ሕዝቡን ሊገዛልኛል ነው የሚለው። የባዕድ ልጆች እየጠፉ ይሄዳሉ፣ ከተዘጉ ስፍሮች እየተንቀጠቀጡ ይወጣሉ። እግዚአብሔር ሕያው ነው፣ ጠባቂም ብሩክ ነው። የመድኃኒቴ ጠባቂ አምላኬ ከፍ ከፍ ይበል። በቀሌን የሚመልስልኝ አምላክ፣ አሕዛብን በበታቼ የሚያስገዛ ከጠላቶች የሚያወጣኝ እርሱ ነው። በእኔም ላይ ከቆሙ ከፍ ከፍ ታደርገኛለህ፣ ከግፈኛ ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሥም መድኃኒት ታላቅ ያደርጋል፣ ቸርነቱንም ለቀባው ለዳዊትና ለዘሩ ለዘላለም ይሰጣል ይላል። ወገኖቼ፣ የእግዚአብሔር ቤተሰቦች፣ ዳዊት በመከራ ሳለ በታላቅ ፈተና ወዲያ ወዲህ በሚልበት ጊዜ ንጉሥ ሳኦል ሲያሳድደው ሊገለው በብርቱ ሲደክም እግዚአብሔር ሲያድነው በብዙ መንገድ የእግዚአብሔርን እጅ እያየ ዳዊት በእምነቱ እየጠነከረ ነው የሄደው። የሁሉ መከራ ሲወርድበት ንጉሥ ዳዊት በሳሙኤል እጅ ተቀብቶ ነበር። ገና ከመጀመሪያው ጎልያድን ሲገጥም ዳዊት በእምነት የጸና ልብ የነበረው ሰው ነበር። ገና ብላቴና እረኛ ሆኖ ሳለ ማለት ነው። እግዚአብሔር ከመጀመሪያው የመረጠው ባሪያው ነው። ልቡም ጽኑ የሆነው በዚህ ነበር። እግዚአብሔር ከመረጣችሁ በኋላ፣ እግዚአብሔር ከሾማችሁ በኋላ፣ እግዚአብሔር ከቀባችሁ በኋላ ለክብርም ለመንግስትም ለክህነትም ለሁሉም ካሰባችሁ በኋላ እግዚአብሔር ከፊታችሁ ሆኖ ሲመራችሁ ብዙ ፈተናና ውጊያ እንደሚገጥማችሁ ልትረዱ ይገባል። ያን ፈተናና መከራ ደግሞ የሚያሳልፈው እግዚአብሔር ነው። በእኛ ጉልበት የምናልፈው ነገር የለም። ከሁሉ በላይ ትጥቃችሁ፣ ስንቃችሁ እምነታችሁ ነው። በእምነታችሁ ጠንካራ ስትሆኑ፣ አሻግራችሁ ትርፋችሁን ስትመለከቱ እግዚአብሔርም ደግሞ በእናንተ ደስ ይሰኛል። ብዙ የኢትዮጵያ ዓለም ብርሃን ቤተሰቦች ዛሬ በእምነት ሁሉን እየተረዱ በጉዞ ላይ ናቸው። ስለ ሀገራቸው ሁኔታ አጥርተው ያውቃሉ። ስለ ዓለምም ሁኔታ ይከታተላሉ። ትምህርቱንም ይማራሉ። ከእግዚአብሔርም ይጠይቃሉ። ምስጢራትንም ይሰማሉ። የየዕለቱንም የነገውንም ክንዋኔ ከእግዚአብሔር መንፈስ ቅዱስ በሚሰጣቸው መገለጥ ሁሉ እየተረዱ ይጓዛሉ። ዛሬ እጅግ ጠንካራ ጠንካራ የእግዚአብሔር ባሮች ተፈጥረዋል። በመታዘዝ የሚገኘውን ክብር፣ በእምነት የሚገኘውን ክብር የሚጎናጸፉ እጩ የትንሣኤው ዘመን ሰዎች ሆነዋል። አስራታችሁን አውጡ፣ በኩራት አድርጉ፣ ትሩፋት አድርጉ ብለን ትምህርትን ሰጠን። ብዙዎች ይህንን በጎ ትክክለኛ የእግዚአብሔርን ትእዛዝ ከቃሉም ተረድተው በመፈጸም ላይ ናቸው። እግዚአብሔር ይባርካቸው። እንደ አንድ ቤተሰብ የሚታይ፣ እንደ አንድ ቤተሰብ የሚንቀሳቀስ የኢትዮጵያ ዓለም ብርሃን ሕዝብ ቤተሰብ ብለን የምንጠራው በዚህ ነው። የሚተሳሰብ፣ የሚነጋገር፣ በጸሎቱም በጾሙም ሁሉ ወንድሙን እህቱን የሚያስብ የአባቶቻችን እውነተኛ መንፈስ ያደረበትን ትውልድ እጅግ ቁጥሩ ቢያንስም እነሆ አይተናል፣ አግኝተናል። እግዚአብሔር ይመስገን። እናንተ የምትታዘዙም የእግዚአብሔር ባሮች እኔ ከልቤ አመሰግናችኋለሁ። በመታዘዛችሁ ትልቁን ድል ተጎናጽፋችኋልና። የማይታዘዝ እምነት አለኝ የሚል እንደ ሳኦል ነው የሚናቀው። ሳኦል ባለመታዘዙ ነው የተናቀው እንጂ መሥዋዕትማ በማቅረብ ያልታዘዙትን በማቅረብ አሕዛብ ሁሉ ይበልጡናል። እግዚአብሔር ያዘዘውን አይሰሙም። የራሳቸውን የልባቸውን ምኞት እየተከተሉ ሰውኛ የሆነውን ድምፅ፣ የጠላት የተመሳሰለ ድምፅ እየሰሙ ብዙዎች እየጠፉ ነው። እግዚአብሔር ልቡና ይስጣቸው። ዳዊት ወደ ንጉሥነት ማዕረግ ከመድረሱ በፊት ከተቀባ በኋላ ብዙ ውጣ ውረድ አይቷል። እዛ እንደሚደርስ ግን በእምነት አሻግሮ የተመለከተ የእግዚአብሔር ባሪያ ነው። አልደረሰም ወገኖች፣ ደረሰ እንጂ። መከራዎች፣ መሰናክሎች፣ ውጊያዎች፣ የጠላት ብዙ ሴራዎች አላስቀሩትም። ምክንያቱም ቃል የተገባለት ከእግዚአብሔር ዘንድ ነውና ቃሉን እግዚአብሔር ታጥፎም መልሶም ታይቶም አይታወቅም። ያለውን ይፈጽማል እግዚአብሔር። ከእግዚአብሔር ቃል የተማርነው እውነት ይህንን ነው። የእግዚአብሔር ቤተሰቦች በርትታችሁ መትጋት ነው። ዘመኑ ይኸው እንደምታዩት እጅግ እየከበደ እጅግ እየጠነከረ በመሄድ ላይ ነው። የሰዎች ሕይወት ሁሉ ምስቅልቅሉ እየወጣ ያለ ጊዜ ነው። እንደምትሰሙት በዓለም ላይ መድኃኒት ተገኝቷል፣ ክትባት ተገኝቷል ተብሎ እጅግ ብዙ ሚሊዮኖች እንደውም በቢሊዮን ሊቆጠር ደርሷል። መርፌ ተከትበናል እንድናለን እያሉ በመርፌ ተስፋ ያደረጉ እጅግ ብዙ ሕዝቦችን እያየን እየሰማን ነው። አትቸኩሉ፣ አስደናቂውን ነገር ትሰማላችሁ። ጆሮአችሁም ይሰማል፣ ዓይናችሁም ያያል። እዚህ የተከተበ ሕዝብ ሁሉ ውጤቱ ምን እንደሚሆን ወደፊት እናየዋለን። እግዚአብሔርን ተስፋ አድርጎ የቆመው ደግሞ ምን እንደሚሆን እናያለን። በእግዚአብሔር ፊት በጥበብና በብልጠት በራስ ዕውቀት ተማምኖ ድኖ ኖሮ የዘለቀ የለም። ወገኖች፣ የእግዚአብሔር ቤተሰቦች፣ እንግዲህ ያቆምንበት የወንጌል ትምህርታችን የማቴዎስ ወንጌል ምዕራፍ 9 ቁጥር 24 ላይ ነው ያቆምነው። የዛሬ ደግሞ የምንማረው ሰባተኛው ክፍለ ጊዜ ማለት ነው እና ወደ ትምህርቱ እንመለስ።
እንደነገርኳችሁ የመቶ አለቃው ልጅ ያ መኮንን አልሞተችም ብሎ እግዚአብሔር ሕዝቡን ፈቀቅ በሉ፣ አትንጫጩ፣ ዞር በሉ፣ ፈቅ በሉ ሲል አብዝተው እንደሳቁበትና እምነት አልባ ስብስቦች እንደነበሩ ከነሱ ግን ራሱ ተጎጂው መኮንን የእምነት ሰው ስለነበር ከዛ ሁሉ ሕዝብ መሃል እሱን ጠርቶ ልጁ እንድትድንለት በመለመኑ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ሊያድናት ወደ ቤቱ በመጣ ጊዜ ግን ያየው እምነት አልባ ፌዘኛ አላጋጭ ትውልድን ያየው። ሕዝቡን ዞር በሉ ካለ በኋላ ግን ገብቶ እጇን ይዞ ብላቴናይቱ ተነሳች። ያም ዝና ወደዚህ አገር ሁሉ ወጣ። አያችሁ፣ መነሳቷን ካየ በኋላ ግን ለማውራት ለመንገር ጊዜ አልፈጀበትም። ያ ሕዝብ እንዲህ ነው። አንድ ነገር ሲከሰት ሕዝቡ ያንን ነገር አግኖ ለማውራት ተደንቆ ለመናገር የሚቀድመው የለም። እግዚአብሔር ግን ይህን ያደርጋል ብሎ ቀድሞ የሚያምን የለም። ከሆነ በኋላ ግን የማያደንቅ የለም፣ የማይገረምም የለም። ኢየሱስም ከዚያ ሲያልፍ ሁለት ዕውሮች የዳዊት ልጅ ሆይ ማረን ብለው እየጮኹ ተከተሉት። ወደ ቤትም በገባ ጊዜ ዕውሮቹ ወደ እርሱ ቀረቡ። ኢየሱስም ይህንን ማድረግ እንድችል ታምናላችሁን? አላቸው። ይውላችሁ እንግዲህ እዚህ ላይ ነው አሁንም ደግሜ የማነሳላችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስ መድኃኔ ዓለም ጥያቄ። መቶ አለቃው በማመኑ ቀሚሱን የዳሰሰችው ሴት ደግሞ በማመኗ እንደዳኑ ሁሉ እነዚህ ደግሞ ተጎትተው የመጡት ዕውሮች ወይንም ማየት የተሳናቸው ሁለት ሰዎች መጥተው አጠገቡ ቀረቡ። የመጡት ለምንድን ነው? ያድነናል ብለው አምነው ነው። ልብ በሉ፣ ያድነናል ብለው አምነው ነው የመጡት። እኔ እንደማድናችሁ ታምናላችሁን? አዎን ጌታ ሆይ አሉት። አያችሁ፣ ልብ በሉ እንግዲህ በዚያን ጊዜ እንደ እምነታችሁ ይሁንላችሁ አዎ ብሎ ዓይኖቻቸውን ዳሰሰ፣ ዓይኖቻቸውም ተከፈቱ። ኢየሱስም ማንም እንዳያውቅ ተጠንቀቁ ብሎ በብርቱ አዘዛቸው። እነርሱ ግን ወጥተው በዚያ አገር ሁሉ ስለ እርሱ አወሩ። ወገኖቼ፣ የእግዚአብሔር ቤተሰቦች፣ የሥጋ ዕውርነት ቀላል ነገር ነው። የመንፈስ ዕውርነት ግን ከሁሉ ይበልጣል። ዛሬ በመንፈስ ከታወረው ሕዝብ በአብዛኛው ሕዝብ እየጠፋ የሄደ ሲሆን እጅግ ጥቂቶች ዛሬ እኛ የምንናገረውን እውነትን ስንገልጽ ስለ ኢትዮጵያ ትንሣኤ፣ ነገ ስለሚሆነው ሁኔታ ሁሉ በእምነት አሻግራችሁ ብለን ስንናገር ስንመሰክር ይህንን ተቀብለው አምነው እንዲሆን አምነው የመጡ ወደ እኛ ቤተሰብነት የተቀላቀሉ እጅግ በቁጥር ጥቂት ናቸው። ግን በቁጥር ይነሱ እንጂ በእምነት በመንፈስ እምነትን አሻግረው አይተዋል። ነገም ደግሞ ምን እንዳዩ የሚመሰክሩ ሕዝቦች ይሆናሉ። እዚህ ቃል ላይ የምንማረው እንደ እምነታችሁ ይላል ወገኖች፣ እንደ እምነታችሁ። እምነቱ ካለን እንደ እምነታችን የማይሆን ነገር የለም። እግዚአብሔር ለቃል ኪዳኑ ታማኝ የሆነው ጌታ እኛንም ያድነናል፣ ከመጣው ጥፋት ይታደገናል፣ ለዘመነ ትንሣኤውም ያደርሰናል፣ ወገኖቻችንንም እንደዚሁ ያደርሳቸዋል ብለው በእምነት አሻግረው ወደ እግዚአብሔር የቀረቡ፣ ልብ በሉ፣ ወደ እግዚአብሔር የሚቀርቡ ሁሉ እግዚአብሔር እንደ እምነታችሁ ይሁንላችሁ ነው የሚለው። መልሱ ይሄ ነው። እግዚአብሔር የሚደረግላችሁን ነገር በራሳችሁ ያዙና ስራችሁን ሁሉ በፍቅር በእምነት አከናውኑ ነው ያለው። ወጣችሁ አደባባይ በመለፍለፍ የሚገኝ ነገር የለም ነው ያለው። እምነት ስራ የሌለው እምነት፣ ምግባር የሌለው እምነት ከንቱ ነው እንደሚባለው ሁሉ በተግባር አሻግሮ ማየት ይፈጸማል ብሎ ማመን ታላቁ ድል ማለት ያ ነው። እነርሱም ይላል ቃሉ ሲወጡ እነሆ ጋኔን ያደረበትን ዲዳ ሰው ወደ እርሱ አመጡ። ጋኔኑም ካወጣው በኋላ ዲዳው ተናገረ። ሕዝቡም እንዲህ ያለ በእስራኤል ዘንድ ከቶ አላየንም እያሉ ተደነቁ። ፈሪሳውያን ግን በአጋንንት አለቃ አጋንንትን ያወጣል አሉ። አያችሁ እንግዲህ ወገኖች፣ ፈሪሳውያን ምንም ነገር ቢከናወን ምንም ነገር ቢፈጸም የሚሰሙ ወይም የሚያምኑ አይደሉም። እጅግ ሞገደኞች ናቸው። በትዕቢትም የተሞሉ ናቸው። የእግዚአብሔር መንፈስ ቅዱስን አሰራር የሚንቁ ናቸው። ሰውም በሥጋ የሚለኩ ናቸው። ጸሐፍት ፈሪሳውያን ችግራቸው እምነት አልባ መሆናቸው፣ በውስጣቸው ደግሞ ትዕቢት፣ አውቃለሁ ባይነት፣ ይህ ሁሉ የተሞሉ ስለሆኑ አይቀበሉም። ዓይናቸው እያየ ዲዳው ሲናገር እያዩ ባጋንንት ነው አጋንንትን የሚያወጣው ብለው ድፍረታቸው እጅግ ርቆ ነው የሚሄደው ወገኖቼ። የድፍረታቸው ርቀት ትልቅ ነው። እግዚአብሔር መንፈስ ቅዱስን አሰራር የአጋንንት አሰራር አድርገው ሲናገሩት ለአንደበታቸው ደንቀፍ አያረጋቸውም። የዛሬም ሰዎች እንዲህ ናቸው ወገኖቼ። ዛሬ እኛን መልእክታቱ ብዙ ነገር ሰፍሮባቸዋል። ከመልእክቱ ሲፈጸም ሲፈጸም ሲከናወን እያዩ ወገኖች የሚደንቅ እኮ ነው። በራሳቸው ዜና ማሰራጫ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዜና ማሰራጫ ቴሌቪዥን ጣቢያ ላይ ቀርበው ሁለት የቤተ ክርስቲያኑ አለቆች የተባሉ አስተማሪ ነን የሚሉ ቀርበው ኢትዮጵያ የዓለም ብርሃን የሚባሉ ቀደም ይናገራሉ፣ በኋላ ቆይቶ ደግሞ ያ ነገር ይፈጸማል። ይሄ ሴረኝነታቸውን ተንኮለኞች መሆናቸውንና ዓለም አቀፍ ሴረኛ መሆናቸውን ያሳያል እያለ ሁለት ሆኖ ቀርበው ወገኖች፣ አንዱ ማስተርስ በአንትሮፖሎጂ ይዣለሁ፣ አንደኛው ደግሞ እንደዚሁ በስነ መለኮት ትምህርት ተማርኩ ነኝ ብሎ የሚናገር፣ ሁለቱም በድፍረት ይህን ሲናገሩ እኔ ራሴ በመስማቴ በእውነቱ ያን ቀን የደነቀኝ ነገር ቢኖር የዛን ዕለት ንግግር ነው። ይኸውላችሁ ይሄ ነው እንግዲህ ባጋንንት ነው የሚሰሩት፣ ባጋንንት አለቃ ነው የሚያወጡት የሚለው ቃልና እኒህ ወገኖች የሚናገሩት የዛን ቀን ንግግር አንድ አይነት ነበሩ። የእግዚአብሔርን አሰራር የዲያብሎስ አሰራር አድርገው የሚናገሩ የእምነት ሰዎች ነን የሚሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ትልቅ ስፍራ ሰጥተዋቸው ያሉ አስተማሪ ነን የሚሉ በአደባባይ ወጥተው ይህንን ሲናገሩ በጣም ነው የተገረምኩት። እንግዲህ እንዲህ እንዲህ አይነት ሰዎች የኢትዮጵያ የዓለም ብርሃን ቤተሰቦችን እየተከተሉ በመንቀፍ በመተቸት የተጠመዱ ናቸው። እውነት ደግሞ እውነት ነው፣ አይደበቅም ወገኖቼ። እውነት እያሸነፈች ወደ ብርሃን እየወጣ ጨለማው እየተገፈፈ ይሄዳል። እውነት ደግሞ እየሰረጸች ትሄዳለች። ኢየሱስም በምኵራቦቻቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። እግዚአብሔር ይህን ስላሉት፣ ስለነቀፉት፣ ስለተቹት፣ ስላሳደዱት አላቆምም። የመጣበት ዕቅዱና ዓላማው ነውና እግዚአብሔር ሥራውን አላቆመም። በሁሉም ስፍራ እየዞረ በሽተኞችን፣ ሕመምተኞችን ይፈውሳል። ለሚቀበሉት ሁሉ የመንግሥትንም ወንጌል እየሰበከ ይላል። የመዳንን መንገድ እያመላከተ ጸሐፍት ፈሪሳውያን እየተከተሉ ቢቃወሙትም እሱ ግን ሥራውን አላቆመም። እኛም ከእሱ ምሳሌ ልንማር የሚገባን በዚህ ነው። የሕዝቡን ሁኔታ አየና አምላካችን መድኃኒታችን ኢየሱስ ክርስቶስ ሕዝቡንም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው። በዚያን ጊዜ ደቀ መዛሙርቱን መከሩስ ብዙ ነው፣ ሠራተኞች ግን ጥቂቶች ናቸው። እንግዲህ የመከሩን ጌታ ወደ መከሩ ሠራተኞች እንዲልክ ለምኑት አሏቸው። አዎ ወገኖቼ፣ ዛሬ የተጨነቁ የተጠበቡ እጅግ ብዙዎች ናቸው። በታላቅ ፈተና ውስጥ የወደቁ እጅግ ብዙዎች ናቸው። እውነትን ያነገሱ ደግሞ የእግዚአብሔር አገልጋዮችና ባሮች ደግሞ ጥቂቶች ናቸው። እጅግ ትንሽ ናቸው። ሁሉም ማዳረስ የማይችሉ ናቸው። እንግዲህ በዚህ ቃል መሰረት መከሩ ብዙ ነው። ይህም መከር ለመሰብሰብ የሚችል ግን ሰራተኛ የለም፣ ጥቂት ናቸው እና በጸሎት በጾም ለምኑ፣ እግዚአብሔር አብዝቶ የእግዚአብሔርን ሕዝቦች ሰራተኞች፣ አገልጋዮች እንዲያበዛ ብሎ ምክር ሰጣቸው። እንግዲህ ወገኖቼ ቀጣዩን ደግሞ ወደ ምዕራፍ 10 እንሻገር። 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳን መናፍስት ላይ ደዌንና ሕማምንም ሁሉ እንዲፈውሱ ሥልጣን ሰጣቸው። የ12ቱም ሐዋርያት ስም ደግሞ ይህ ነው ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በኃላፊነት ላይ እረኞችን ሲያስቀምጥ ሥልጣንን ሰጥቷል። በርኩሳን መናፍስት ላይ ደዌንና ሕማምን ሁሉ በመፈወስ ሥልጣን ሰጠ። ዝም ብሎ ሂዱና አገልግሎት ፈጽሙ፣ ወንጌልን ስበኩ፣ አስተምሩ፣ ወደ እውነት መንገድ መልሱ ብሎ ብቻ ዝም ብሎ አልሰደደም እግዚአብሔር። ስልጣንን ሰጣቸው። የኢትዮጵያ የዓለም ብርሃን ቤተሰቦች ልብ ብላችሁ አስተውሉ። ነገ በርኩሳን መናፍስትም በድዌም በሕማምም ሁሉ ላይ ስልጣን ጨብጣችሁ የምታገለግሉ የእግዚአብሔር ባሮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነተኛ እረኞች እንደምትሆኑ ልታስተውሉና ልትረዱ ይገባል። ጊዜው ሲደርስ፣ ወቅቱ ሲሞላ፣ ሰዓቱ ሲሆን፣ ብርሃን ሲበራ ሲነጋ እግዚአብሔር እረኞቹን ያሰማራል። የ12ቱንም ሐዋርያት ስም ደግሞ በዚሁ በተጻፈው መሠረት አንስተን ለማታውቁትም አውቃችኋቸው እንድትረዱ እናንብበው።
የመጀመሪያው ጴጥሮስ የተባለው ስምዖን፣ ወንድሙ እንድርያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙ ዮሐንስም፣ ፊልጶስም፣ በርተሎሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍዮስ ልጅ ያዕቆብም፣ ታዲዮስም የተባለው ልብዲዮስ፣ ቀነናዊውም ስምዖን፣ ደግሞም አሳልፎ ጌታችን መድኃኒታችን ኢየሱስ ክርስቶስን የሸጠው የሰጠው የአስቆሮቱ ይሁዳ። እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸውም እንዲህ አለ፦ በአሕዛብ መንገድ አትሂዱ። ወገኖቼ፣ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ። ሳምራውያን በዛን ዘመን የእግዚአብሔርን ሕዝቦች የሚጣሉና የሚቃወሙ ሰዎች ስለነበሩ ነው። ይልቅስ ይላል ይኸውላችሁ፣ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ። አዎ፣ የጠፉት በጎች እነማን ናቸው? አዎ፣ የእግዚአብሔር ሕዝቦች ናቸው። ወደ በጎች ሂዱ፣ ወደ ፍየሎች፣ ወደ ከሃዲዎች፣ ወደ እነዛ አትሂዱ። ቀድሞም የእግዚአብሔርን የማይቀበሉ ጠላቶች ናቸውና ነው። ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ። ድውዮቹን ፈውሱ፣ ሙታንንም አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀበላችሁ፣ በከንቱ ስጡ። አዎ፣ ይሄ ነው ወገኖች። ይህን ሁሉ ስታደርጉ፣ በጎ ነገር ሁሉ ስትፈጽሙ፣ ይህን ሁሉ የሰጠኋችሁን ስልጣን ስሰጣችሁ አለምንም ጥረት፣ አለምንም ክፍያ፣ አለምንም ድካም ነው እኔ የሰጠኋችሁ። እናንተም ለሌላው ስትሰጡ፣ ስታደርጉ፣ ስታገለግሉ በዚህም በሰጠኋችሁ ስልጣነ ክህነት ስልጣንና ኃይል በጎን ነገር ሁሉ ስትፈጽሙ አለ ወርቅ፣ አለ ገንዘብ፣ አለ ምንዳ አትቀበሉ፣ አትፈጽሙ፣ እንዲሁ ስጡ። ምንም ሳታውጡበት የተሰጣችሁን ስልጣን ነውና እንዲሁ አገልግሉ። ላደረጋችሁት በጎ ነገር ክፍያ አትጠይቁ። ይህን አምጡ አትበሉ። ዛሬ ምንድን ነው የምትሰሙት ወገኖቼ? ቤተ ክርስቲያን ስትሄዱ ከሕመማችሁ ተፈወሱም አትፈወሱም ለሚደረግላችሁ አገልግሎት ምንድን ነው የምትጠየቁት? ገንዘብ፣ ወርቅ፣ ሀብት። አዎ አምጡ ነው፣ አምጡ። ይሄ የምትሰሙት ነው ጠዋት ማታ። ግን እግዚአብሔር ያዘዘው ምንድን ነው? በከንቱ ተቀብላችኋልና በከንቱ ስጡ። ዛሬ ድውዮችን ቢፈውስ ፈዋሹ ማን ነው? እግዚአብሔር ነው። በእነዚህ አገልጋዮች ላይ ሆኖ ለምጻሞቹን የሚያነጻ፣ አጋንንቱን የሚያባርር፣ ድውዮቹን የሚፈውስ፣ ሙትን ከሙት የሚያስነሳ እግዚአብሔር መንፈስ ቅዱስ ነው። እነዚህ የተመረጡ ዕቃዎች ናቸው። ነገር ግን ይህን ስለፈጸሙ ወርቅ አምጣ፣ ብር አምጣ፣ ዕንቁ አምጣ እያሉ የሚቀበሉ ከሆነ የእግዚአብሔርን ሥራ ለገንዘብ ለወጡ ማለት ነው። ዛሬ በቤተ ክርስቲያን ደግሞ የምታዩት ይህንን ነው። አምጣ ነው፣ አምጣ ነው፣ ለዚህ አምጣ ነው፣ ለዛ አምጣ ነው። ያው ስም ይሰጥበት ይለጠፍበት እንጂ አምጣ ነው። አይጠግቡም። አሁንም አምጣ ነው፣ አሁንም አምጣ። ያውም አገልግለው በትክክል ፈውሰውም አይደለም፣ ለምጻሞችንም አንጽተው አይደለም፣ አጋንንትንም አባረው አይደለም፣ ሙትን አስነስተው እኮ አይደለም ወገኖቼ፣ ስሙን ስለጨበጡ ብቻ። ኃይሉ የለ ክደውታላ። በጥበብ እኮ ነው የሚያገለግሉት፣ በእምነት አይደለም ወገኖቼ።
እግዚአብሔር የሰጣቸውን ስልጣነ ክህነት ጥለውታል። ለገንዘብ ሽጠውታል። ለክፉ አሰራር አሳልፈው ጥለውታል፣ ሰጥተውታል። ይሄ ነው ችግሩ። ባዶ ናቸው። እንዲሁ ደግሞ ምንም ላላገለገሉት ገንዘብ ስፈሩልን ይላሉ፣ ሀብት ስፈሩልን ይላሉ። ወቅቱ ወገኖቼ እጅግ አስከፊና እግዚአብሔርን ብቻ ያሳዘነ አይደለም፣ የተረዱትንም ሕዝቦች ሁሉ የሚያበሳጭና የሚያሳዝን ጊዜ ነው። እግዚአብሔርም ለፍርድ ወቅቱን ያመጣው በዚህ ምክንያት ነው። የሰው መዳኛ፣ በጎ ነገር የማግኛ፣ የመዳኛ፣ የመፈወሻ፣ ከሕመም፣ ከማጣት፣ ከበሽታ፣ ከችግር ሁሉ መላቀቂያ የሆነውን እውነተኛውን እምነት አርክሰውታል፣ ነግደውበታል። ሕዝቡን ሁሉ ወደ ጨለማ ነድተዋል። ትልቅ ድርብርብ ወንጀል ፈጽመዋል። ይህ ነው ጉዳት ወገኖቼ። ይህንን እየተረዳን ዛሬ የምናየውን ነገር ምን እንደሆነ እያወቅን ልንጓዝ ይገባናል። በከንቱ ስጡ ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጅ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሠራተኛ ምግቡ ይገባዋልና። በምትገቡባትም በማንኛችቱም ከተማ ወይም መንደር በዚያ የሚገባው ማን እንደሆነ በጥንቃቄ መርምሩ፣ እስክትወጡም ድረስ በዚያ ተቀመጡ። ወደ ቤትም ስትገቡ ሰላምታ ስጡ። ቤቱም የሚገባው ቢሆን ሰላማችሁ ይድረስለት፣ ባይገባው ግን ሰላማችሁ ይመለስላችሁ። ከማይቀበላችሁም ቃላችሁንም ከማይሰሙ ሁሉ ከዚያ ቤት ወይም ከዚያች ከተማ ስትወጡ የእግራችሁን ትቢያ አራግፉ። አያችሁ፣ እምቢ የሚሏችሁን የማይቀበሏችሁ። ዛሬ ኢትዮጵያ የዓለም ብርሃንን አንቀበልም፣ ይሄ ምንድን ነው? ይሄ ሐሰተኛ ትምህርት ነው። እንደውም አንዳንዶቹ ወጥተው በዩቲዩብ ላይ ተጥደው አንዲት ያጋንንት ሰራተኛ አለች ንግስት ነኝ የምትል እኛን የኢትዮጵያ ዓለም ብርሃን ቤተሰብን ከዛ ጋር አመሳስለው አንድ አባት ነኝ የሚሉ ጎረምሳ ጳጳስ አቡነ ኤርሚያስ የሚባሉ እኛን ከእሷ ጋር ቀላቅለው አንድ ላይ ሲፈርጁን ስሰማ ምንኛ የተበደለ ጳጳስ ነው፣ ምንኛ የታወሩ ናቸው፣ ምን ያህል ትዕቢት በልባቸው ገዝፏል ብዬ በመገረም ነው ያዳመጥኳቸው። አስገራሚ አስገራሚ ነገር በዚህ ዘመን ታያላችሁ ወገኖቼ። ከማትጠብቋቸው ሰዎች እጅግ ነውረኛ ንግግር ሁሉ ሲነገር ትሰማላችሁ። በእውኑ ኢትዮጵያ የዓለም ብርሃንና ከእንደዚች አይነት አጋንንት ከሚነዳት ሴት ጋር ምን ኅብረት አለ? ምን ግንኙነት አለ? አዎ፣ የኢትዮጵያ ዓለም ብርሃን ቤተሰብን ኢትዮጵያ ዓለም ብርሃን መልእክታትን ሁሉ ሰምተው ከመጸጸት ራሳቸውን ወደ እውነት ከማሰለፍ ይልቅ ዛሬ በእኛ ላይ የሚዘምቱ በእውነቱም ላይ የሚዘምቱ እኛም ትቢያችንን አራግፈን ከነዚህ መራቅ ነው። በፍርድ ቀን ይኸው ፍርዱም ገብቷል። አዎ፣ ከሶዶምና ጎሞራ ይልቅ ለሶዶምና ለጎሞራ ከነዚህ ትውልድ ይልቅ ይቀላል ነው ያለው እግዚአብሔር። ይቀልላችኋል፣ ታዩታላችሁ፣ ደርሷል፣ ደጅ ነው። እግዚአብሔር እኛን ሲልከን ይላል ኃይለ ቃሉ እግዚአብሔር፣ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ ርግብም የዋሆች ሁኑ። ይህም ትልቁ ትእዛዝ ነው ወገኖቼ። እግዚአብሔር ያውቃል እያላችሁ እየተረዳችሁ ክፋት መሆኑን ተንኮል መሆኑን የሚመጣባችሁ መሰናክሎች ሁሉ ምን እንደሆኑ እየተረዳችሁ ዝም ብላችሁ ራሳችሁ መጣል የለባችሁ። ልባም ልትሆኑ ይገባል። ብልህ ልትሆኑ ይገባል። አስተዋይ ልትሆኑ ይገባል። እንደዛው ሁሉ ደግሞ የዋሆችም ልትሆኑ ይገባል። ነገር ግን ይላል እግዚአብሔር፣ ይህ ሁሉም ሲሆን ወደ ሸንጎ አሳልፈው ይሰጧችኋል፣ በምኵራቦቻቸውም ይገርፏችኋል። ከሰዎች ተጠበቁ።
ለእነርሱና ለአሕዛብም ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታትም ትወሰዳላችሁ። አሳልፎም ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁምና። ይህ ሁሉ እየሆነ አልፏል ወገኖች። የኢትዮጵያ የዓለም ብርሃን ቤተሰቦች በተለያዩ ቦታዎች ላይ ጉዳት ደርሶባቸዋል። ታስረው ተፈተዋል። ወደ ገዢዎች ተወስደዋል። በየእስር ቤት ተጥለዋል። ብዙ ፈተና ገጥሟቸዋል። በቤታቸው፣ በትዳራቸው፣ በኑሯቸው ሁሉ ዘምቶባቸዋል። ጠላት ቀላል ስራ አይደለም የሰራው። ዛሬም እያስጨነቁ እያወኩ ይገኛሉ። ፈተና፣ ውጣ ውረድ፣ መጉላላት፣ መታወክ፣ እነዚህ ሁሉ የጊዜው የእግዚአብሔር ቤተሰቦች በጥቂቱም ቢሆን የሚከፍሉት ዋጋ ነው፣ የሚሸከሙት መስቀል ነው። እስቲ ጸንተን መቆም ግድ ነው። ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሏቸውማል። በሁሉም ስለ ስሜ ተጠላችሁ። ልብ በሉ። የመግደሉም መሳደዱም መሞቱም ሁሉም የገዛ ወገኖቻችሁ ጥላቻ፣ ይህ ሁሉ ዛሬ ወንጌሉ ሕይወት ሆኖ በራሳችሁ እየተከናወነ እያያችሁ ነው። የኢትዮጵያ ዓለም ብርሃን ቤተሰብ ላይ ይህ ሁሉ እየተከናወነ እንሰማለን። አዎ፣ እስከ መጨረሻ የሚጸና ግን እርሱ ይድናል ነው የሚለው። በሁሉም ይላል ስለ ስሜ የተጠላችሁ ትሆናላችሁ። አዎ፣ እኔ የኢትዮጵያ ዓለም ብርሃን ቤተሰብ አባል ነኝ ወይም ቤተሰብ ነኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጽኑና ይህንንም አጽንቼ ያዝኩ እውነቱንም የተረዳሁ ነኝ ብትሉ ምንድን ነው የኢትዮጵያ ዓለም ብርሃን ቤተሰብ ብለው በጥላቻ በክፋት በእናንተ ላይ የማይነሱ አሉ? የሉም። ሞልተዋል። ዙሪያችሁ የተከበባችሁት በእነሱ ነው። የጽዋ ማህበር ብታቋቁሙ የጽዋ ማህበራችሁን ለማፍረስ የሚተጉት በቤተ ክርስቲያን አናቱም ስሩም ዙሪያውን የከበቧችሁ ሰዎች ናቸው። እንደ ልዩ ነገር ያዩዋችኋል በጥላቻ። ግን በእነሱ ላይ ያለው መንፈስ ነው ውጊያውን የሚያካሄደው። የዲያብሎስ መንፈስ፣ እርኩስ መንፈስ። እንግዲህ እውነቱ ይህ ነው። በአንዲቱ ከተማ መከራ ቢያሳዩአችሁ ወደ ሌላኛይቱ ሽሹ፣ እውነት እላችኋለሁ ነው የሰው ልጅ እስኪመጣ ድረስ የእስራኤልን ከተማዎች አትዘልቁም። መከራ በየጊዜው አለ ወገኖች፣ በየሄዳችሁበት መከራ አለ። መጠኑ ይነስ እንጂ መጠኑ ይብዛ እንጂ መልኩን ይቀያየር እንጂ በሄዳችሁበት ከተማ ሁሉ በደረሳችሁበት ሁሉ መከራ አለ፣ ችግር አለ። ግን በጾም በጸሎት በመትጋት እየተዋጋችሁ መዝለቅ ነው። እውነቱ ይህ ነው። ደቀ መዝሙር ከመምህሩ ባሪያም ከጌታው አይበልጥም። ደቀ መዝሙር እንደ መምህሩ ባሪያም እንደ ጌታው መሆኑ ይበቃዋል። ባለቤቱን ብኤል ዘቡኤል ካሉት ቤተ ሰቦቹንማ እንዴት አብዝተው አይሏቸው። አዎ፣ ቡኤል ዘቡኤል ነው፣ አጋንንትም በአጋንንት ነው የሚያወጣው ብለው ጌታችን መድኃኒታችን ኢየሱስ ክርስቶስን የነቀፉ የተቹ ለእኛ ለልጆቹ ለባሮቹ ለአገልጋዮቹ ደግሞ አብዝቶ አይሉም? ይህን ነው የሚላቸው። ይሉናል። እንግዳ ነገር አድርጋችሁ አትቁጠሩት። ብዙ ዋጋ አትስጡት። ይለፍልፉ፣ ይናገሩ። እናንተ ከእውነት ጋር ዝለቁ። ደግነቱ እኛ አሁን ያለንበት ዘመንና የቀደሙት ዘመናቶች ቢለያዩም በመሰረታዊ ጉዳይ አንድ ቢሆኑም አፈጻጸማቸው ደግሞ ይለያያል። ዛሬ ብዙውን ሁኔታ ስናየው ጠላቶቻችን ይህችን ምድር ያጠፉ የእግዚአብሔር ጠላት የሆኑ እጅግ በዝተው ምድርን የከደኑ ኃጢአታቸው ምድርን አልፎ በሰማይ የእግዚአብሔርን ቁጣ በብርቱ ቀስቅሶ ለጥፋት ያዘጋጃቸው በመሆኑ መጪው ጊዜ በፍርድ የሚጠረጉበት የሚወገዱበት ጊዜም አግኝተው ደግሞ የሚዘልቁበት ጊዜ አይደለም። አልቋልና ጊዜው። ከረጅም ዘመን ጀምሮ የተሰቃዩ የእግዚአብሔር ቤተሰቦች ደግሞ የሚጽናኑበት፣ የሚፈወሱበት፣ የሚድኑበትና የሚተከሉበት ዳግም ጊዜ ነው መጪው። ስለዚህ ወገኖቼ በዚህ ትምህርታችን የእግዚአብሔር ሐዋርያው ማቴዎስ ከቀራጭነት ተነስቶ ከትቢያ ላይ ከናቁት ስፍራ ተነስቶ የእግዚአብሔር ሐዋርያ ሆኖ በእግዚአብሔር መንፈስ ታንጾና ጸንቶ ለእኛ ዛሬ የሚተርፈውን የወንጌል ቃል፣ የመንግስት ቃል፣ የእግዚአብሔር ቃል እንዲህ እያስተማረን ይገኛል። ትምህርታችንን አሁንም እንቀጥላለን። ቀጣዩን ትምህርት ደግሞ እንደዚሁ በሚቀጥለው ጊዜ ካቆምንበት ተነስተን እንቀጥላለን። ስለሰማችሁ፣ ስላስተዋላችሁ፣ ስለተረዳችሁ እንዳይበዛ የምደክመው የምትይዙት የምትጨብጡት በመጠኑ ሲሆን መልሳችሁ መላልሳችሁም ሳትሰለችሁ እንድታዳምጡት በማለት ነው አጠር አጠር የማደርገውና ቃሉ ያለበትን የ80 አሐዱን መጽሐፍ የቀደመውን እትም ነው። አባ ጳውሎስ ያበለሻሹትን መጽሐፍ ቅዱስ አይደለም እላችሁ። የቀደመውን እትም ፈልጉና እሱን እያነጻጸራችሁ በሱ እየተማራችሁ ዛሬ እዚህ የምናነሳውን እናንተ ደግሞ መልሳችሁ በቤታችሁ እየተማራችሁት መሄድ ነው። መሰረት መጨበጥ አለባችሁ። መሰረታችሁ ከጠበቀ፣ በዓለት ላይ ከተመሰረተ መከራ ቢመጣ፣ ችግር ቢመጣ፣ ፈተና ቢመጣ የሚያናውጻችሁ የለም። መሰረት የሌለው ግን፣ በስሜት ብቻ የሚሮጥ ሰው ግን መሰረት አልያዘምና በቀላሉ በትንሽ መከራ ይወድቃል። በትንሽ ፈተና ራሱን ይጥላል። ዛሬ የገጠመው መከራ ዕድሜ ኖሮት ዘላለም አብሮት የሚዘልቅ ይመስለዋል። አይደለም ወገኖች፣ መከራ እናንተን ሊፈትን ይመጣል። እግዚአብሔር ደግሞ ወደ በጎ ይቀይረዋል፣ ወደ ትርፍ ይቀይርላችኋል። ለምን? በእውነት የምትታመኑበት ስለሆናችሁ ማለት ነው። ቃሉ የሚለው ይህንን ነው። ስለዚህ ቃሉን ዛሬ ሰምታችሁ ሌላ አዲስ ብቻ መጠበቅ አይደለም። እስካሁን ስትሰሙት የነበረውን ትምህርት እንዴት ተግባር ላይ እንደዋላችሁት፣ እንዴትስ በሕይወታችሁ እንደሚሠራ፣ ምንስ ማድረግ እንዳለባችሁ የተሰጣችሁ ምክር ሁሉ ወደ ተግባር እየቀየራችሁ ያልተረዳችሁት ያልተገለጸላችሁን ይበልጥ ደግሞ እንድትረዱት የምትፈልጉትን በጾም በጸሎት እየጠየቃችሁ ከእግዚአብሔር ጋር እየተገናኛችሁ የበለጠ አእምሯችሁን በእምነት እንዲበረታ ማድረግ አለባችሁ። እግዚአብሔርን ጠይቁ፣ የእምነት ጸጋ እንዲሰጣችሁ፣ ጥበብን ማስተዋልን እንዲሰጣችሁ፣ ትዕግስትን እንዲሰጣችሁ። ቸርነቱ ብዙ የሆነ አምላክ ነውና ጠይቁኝ ነው ያለው። ጠይቁኝ እሰጣለሁ እንጂ እነፍጋለሁ አላለም አምላካችን መድኃኒታችን ኢየሱስ ክርስቶስ። የአብርሃሙ ሥላሴ ቸር አምላክ ነው። ስለ ነፍሳችሁ ስትጠይቁ ማስተዋልን ጥበብን ስጠን ነው የሚባለው። ንጉሥ ሰለሞን ወገኖቼ፣ ንጉሥ ሰለሞን ቤትን ሰራ፣ የእግዚአብሔርን ቤት ሰራ። ዳዊት ሊሰራ ያሰበውን እግዚአብሔር ፈቅዶለት ንጉሥ ሰለሞን የእግዚአብሔርን ቤተ መቅደስ ሰራ። ፈቅዶለት እግዚአብሔር ያን ከሰራ በኋላ ቤቱን ሲያስመርቅ በእስራኤል ምድር ታይቶ በማይታወቅ ሁኔታ ሰፊ ዝግጅት ተደርጎ ቤቱ ለምርቃት ሲቀርብ ወደ እግዚአብሔር ምን ብሎ ነው የለመነው? የሚያስደንቀኝ ነገር የሰለሞን ትልቁ ከሕይወቱ ትልቅ ሥራ የሠራበት ቃል ቢኖር ይሄ ነው። አምላኬ ሆይ አለ፣ ዛሬ ፈቃድ ሆኖ ይህን ቤትህን እንድትመርቀው ጨርሼ ፈቃዱ ሆኖ ዛሬ እንድትመርቀው በፊትህ ቆመናል። እኔም እጠይቅህ አምላኬ ሆይ አለ፣ ሳይገባኝ ይህንን ታላቅ ሕዝብህን የምመራበትን፣ ሕዝብህን የማስተዳድርበትን፣ ፍትሕና ርትዕን የማሰፍንበትን፣ በማስተዋል ሕዝቦችን የምመራበትን ዕውቀትን፣ ማስተዋልን፣ ጥበብን ስጠኝ። አምላኬ ሆይ እምለምን ይሄንን ነው። እዚህ ቤተ መቅደስም መጥተው ሕዝቦቼ ምሕረትህን ይቅርታህን ሲለምኑ ስማቸው በሰማይ ሆነ፣ መልስህንም ስጣቸው ብሎ ወደ እግዚአብሔር ልመናውን እንዲህ ብሎ አቀረበ። ከእግዚአብሔር ምን መልስ መጣለት ወገኖቼ? እግዚአብሔር ወዲያው ቤቱን በደመና ሞላው፣ በታላቅ ክብርም ቤቱን ቀደሰው። ለንጉሥ ሰለሞን እንዲህ የሚል መልስን ሰጠው። ባሪያዬ ሰለሞን፣ በእውነቱ ልመናህ እጅግ ደስ አሰኝቶኛል። ብዙዎች ሀብትን፣ ክብርን፣ ገንዘብን፣ ስልጣንን ይህንን ስጠን ነው የሚሉት። ቅድሚያ ስጠን የሚሉት ሀብትን፣ ስልጣንን፣ ገንዘብን፣ ንብረትን፣ ወርቅ፣ ዕንቁን ነው። አንተ ግን ዕውቀትን፣ ጥበብን፣ ማስተዋልን ስጠኝ፣ ሕዝብህን በአግባቡ እንድመራ ነው ያልከው። ስለዚህ በጎ አደረግህ ልጄ ሰለሞን፣ ባሪያዬ ሰለሞን ትልቅ ጥያቄ ጠየቅህ። እኔም አጠያየቅህን ትሕትናህን ሁሉ ወድጄዋለሁ። የጠየቅከኝን ሁሉ ሰጥቼሃለሁ፣ ያልጠየቅከኝን ደግሞ ሰጥቼሃለሁ። እሱም በምድር ላይ እንዳንተ የከበረ፣ እንዳንተ በሀብት በዕንቁ የበለጸገ እስከ ዛሬም በምድር ላይ አልታየም፣ ወደፊትም አይታይም። ይህን ሁሉ ላንተ ጨምሬልሃለሁ። ያልጠየከኝን ክብር፣ ወርቅ፣ ዕንቁ፣ ሀብት ሁሉ ሰጥቼሃለሁ። አያችሁ ወገኖቼ፣ እግዚአብሔር ቤተሰቦች የምንጠይቀውን እንወቅ። ቅድሚያ ግን አስቀድማችሁ ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል። እግዚአብሔር እኮ ያቀናል። የሰራን አምላካችን ያቀናል። ከልብ እሱን በምናምን ጊዜ ወደ እሱ ስንቀርብ ይሄን ስንጠይቅ እግዚአብሔር ጽድቅ የሚገኝበትን እውነትን ስንጠይቅ ለስጋችን የሚያስፈልገውን ሁሉ ደግሞ እሱ ይጨምራል። ወገኖቼ ይሄ ነው ነጥቡ። እውነትን መረዳት በዚህ መልክ ነው። እንግዲህ አላበዛባችሁም። ለዛሬ ትምህርታችንን እዚህ ላይ እናበቃለን። የእግዚአብሔር ቤተሰቦች፣ የኢትዮጵያ ዓለም ብርሃን ቤተሰቦች እግዚአብሔር ይባርካችሁ። በትዕግስት በማስተዋል ልትጓዙ ያብቃችሁ። በቸርነቱ በምሕረቱ ይጠብቃችሁ። ድንግል እናታችን ዘወትር በቤታችሁ ትንገስ። እግዚአብሔር ይባርካችሁ። አሜን።
እግዚአብሔር ነገሥተ